ሰላም ሰላም፣ ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ይህ ጤናማ ህይወት ነው። ጤናማ ህይወትን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። እንዲሁም ደግሞ ለቤተሰቦቻችሁ ለዘመዶቻችሁ share በማድረግ እንድታጋሩ አሁንም በድጋሚ በአክብሮት እየጋበዝኩኝ ለሚኖራችሁ ማንኛውም ሀሳብና አስተያየት ወደፊት እንዲቀርብላችሁ የምትፈልጓቸውን መልእክቶች ካሉም comment box ላይ ያስቀምጡልኝ። እያነበብኩ መልሼ ወደ እናንተ ቪዲዮ እየሰራው የማቀርብ ይሆናል ማለት ነው። ዛሬም ከባለፈው ቪዲዮ የቀጠለ የደም አይነታችንን የሚወስን የምግብ አይነቶች ምንድን ናቸው? በተለይ በዚህ ቪዲዮአችን ላይ ሰፋ በማድረግ ለመወፈር ምን መጠቀም ያለብን የምግብ አይነቶች ከደም አይነታችን ጋር አብሮ የሚሄድ ማለት ነው። እንዲሁም ደግሞ ለመክሳት ለምትፈልጉ ደግሞ ምን አይነት ምግቦችን ብትጠቀሙ በቀላሉ መክሳት ትችላላችሁ። ይህም ማለት የሰውነት መጠናችሁን ወይም ደግሞ የስብ መጠናችሁን በመቀነስ ግን የ muscle strength ኣችሁና የጡንቻችሁን ውፍረት ባለመቀነስ የሚደረግ የሰውነት መቀነስ በምን አይነት መንገድ ልናገኝ እንችላለን የሚለውን ላሳያችሁ ነው ዛሬ የመጣሁት ማለት ነው። እንግዲህ እንኳን ደህና መጣችሁ በድጋሚ። እንግዲህ በዛሬው ቪዲዮአችን የደም አይነት A+ ን የሚመለከቱ ሀሳቦችን እያነሳን ወደ እናንተ እናቀርባለን። እንግዲህ A+ የተባለው የደም አይነት ከአራቱ ዋና የደም ክፍሎች ውስጥ በሁለተኛ ደረጃነት ይመደባል። ይህም የተመደበበት ምክንያት አብዛኛው ሰው ከ O ቀጥሎ የደም አይነቱ A ነው ተብሎ ይታሰባል። A ሲባል እንግዲህ A+ እና A- እንዳለ መርሳት የለብንም ማለት ነው። በዋነኛነት ግን A indicate የሚያደርጋቸው የደም አይነቶች ሁሉም መመገብ ያለባቸው የምግብ አይነቶችን ለመዘርዘር እንሞክራለን ማለት ነው። እንግዲህ የደም አይነታችሁ O I mean A ከሆነ ከእጽዋት ምንጮች ከሚገኙ የምግብ ዘሮች ውስጥ በብዛት በተለይ ከጥራጥሬ ብለን ከምንወስዳቸው እንደ ምስር፣ ባቄላና አተር በተጨማሪም ደግሞ ለውዝን በአብዛኛው ጊዜ ከምግቦቻችሁ ክፍል ውስጥ ማካተት ይኖርባችኋል ማለት ነው። ይህም ምንድነው? የ metabolism reaction ኣችን ወይም ደግሞ የምግብ ውህደት ፍጥነትን በቀላሉ ለማዋሃድና ለማፍጠን ያገለግላል ማለት ነው። በተጨማሪም ደግሞ digestive system ኣችንን በፍጥነት በተቀላጠፈ reaction እንዲያካሂድ ያደርገዋል ማለት ነው። ይህም ለሰውነታችን ፍጹም ጠቃሚ ያደርገዋል ማለት ነው። ከአትክልት ዘሮች ውስጥ ደግሞ በብዛት ብትመገቡት አሪፍ ነው ተብሎ ከሚመከሩ የአትክልት ዘሮች ውስጥ spinach ይጠቀሳል። Spinach ን በአብዛኛው ከምግብ አይነቶቻችሁ ውስጥ ማካተት ይኖርባችኋል ማለት ነው። በተጨማሪም ሽንኩርትና ቆስጣ እንዲሁም ደግሞ ዱባ የመሳሰሉ የምግብ አይነቶችን በብዛት ለነዚህ የደም አይነት ክፍል በጣም የሚመችና አዘውትራችሁ ብትመገቡ በጣም መልካም የሚሆን ነው ማለት ነው። ሌላው እንደ ፍራፍሬዎች ደግሞ በምንመለከትበት ጊዜ እንደ ፖም፣ አቮካዶና ብርቱካን የመሳሰሉ የፍራፍሬ ዘሮችን አብዝታችሁ ብትመገቡ በጣም ጥሩ ነው ማለት ነው። እነዚህ የፍራፍሬ ዘሮች ቅድም እንደጠቀስኩት ለምግብ ፍጭት በቀላሉ የሚካሄዱና የማያስቸግሩ የጨጓራን acidic system ኡን በቀላሉ የማያዛቡ ስለሆኑ በአግባቡ እነዚህን ፍራፍሬዎች ከእለት ተዕለት የምግብ ውህደታችን ውስጥ ብናቀላቅላቸው ይመረጣል ማለት ነው። ቅድም እንደጠቀስኩላችሁ ከእህል ዘሮች ውስጥ አተር በብዛት ብትጠቀሙ ጥሩ ነው ብያለሁ። እንግዲህ አተር በምትጠቀሙበት ጊዜ በእኛ አገር context እንወስደው ሽሮ አብዝቶ መጠቀም ለደም አይነት A ይመከራል ማለት ነው። ምክንያቱም በውስጡ የያዘው nutrient ለደም አይነት A በጣም የሚስማማና ምንም አይነት ችግር ሊያመጣ የማይችል ነው ማለት ነው። ከነዚህ በተጨማሪ ጤናማ ይዘት ያላቸው ዘይቶችን መጠቀም ያስፈልጋል። ዘይት ስንል በአብዛኛው olive oil ብትጠቀሙ በጣም ይመከራል ማለት ነው። Olive oil በብዛት ለየትኛውም የደም አይነት የሚመከር ነው። ነገር ግን በይበልጥ የደም አይነታችሁ A የሆናችሁ ሰዎች olive oil ብትጠቀሙ በጣም ጥሩ ነው ማለት ነው። ከሚጠጡ ትኩስ ነገሮች ውስጥ ቡናን አዘውትራችሁ ብትጠቀሙም ለደም አይነት A ለሆናችሁ ሰዎች በጣም አሪፍ ነው፣ ምንም ችግር አያመጣም። እንዲሁም ደግሞ አረንጓዴ ሻይም ብትጠቀሙ ጥሩ ነው ማለት ነው። አረንጓዴ ሻይ በጣም ሰውነታችንን ለመቀነስ፣ የተስተካከለ የሰውነት አቋም እንዲኖርን ለማድረግ በተለይ ለመክሳት ለምትፈልጉት አሪፍ ነው ማለት ነው። እንዲሁም ከምግባችሁ ውስጥ ማካተት ያለባችሁ በአብዛኛው የበሬ ስጋ በአነስተኛ መጠን እንዲሁ ደግሞ የአሳማ ስጋም እንዲሁ መጠቀም የምትችሉ ከሆነ እሱንም ብትጠቀሙ መልካም ነው ማለት ነው። ወተት በብዛት መጠቀም የሌለባችሁ የምግብ አይነት ነው። በተለይ የ dairy product ነው፣ ግን በተወሰነ መጠን ብትጠቀሙ ችግር ላይኖረው ይችላል። እንዲሁም ስንዴና ነጭ ዱቄት የመሳሰሉትንም በትንሽ መጠን ነው እንጂ አብዝታችሁ መጠቀም የለባችሁም ማለት ነው። እንዲሁም ደግሞ ቀይ ባቄላ የሚባለውን የምግብ ዘር በተወሰነ መጠን ብትጠቀሙት መልካም ነው ማለት ነው። እንግዲህ ውድ የዩቲዩብ ቻናል ቤተሰቦቼ፣ ባጭሩ ይዤላችሁ የቀረብኩት የደም አይነት A የሆኑ ሰዎች መመገብ ያለባቸውና መመገብ የሌለባቸው የምግብ አይነቶች ምንድን ናቸው የሚለውም በእኛ አገር context ብቻ ያቀረብኩላችሁ ቪዲዮ ይህን ይመስላል። እንደወደዳችሁ ተስፋ አረጋለሁ። Subscribe, subscribe, subscribe ማድረጋችሁ እንዳትረሱ። ለወዳጅ ዘመዶቻችሁ share በማድረግ እንድታጋሩልኝ አሁንም በአክብሮት እጋብዛለሁ። ለምትሰጡኝ አስተያየት ከወዲሁ እያመሰገንኩኝ ቀጣይ ቪዲዮ በሌላ እስክንገናኝ ለዛሬ ቻው ቻው።